ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። አማኑኤል ጀንበሩ ነኝ። ለትግራይ ክልል ዓለም አቀፍ ማህበረሰብ የሚጠበቅበትን ድጋፍ እንዲያደርግ ጥሪ ቀረበ። በትግራይ ክልል መንግስት እያከናወነ ካለው የሰብአዊ ድጋፍና የመልሶ ግንባታ ስራ ባለፈ ዓለም አቀፍ ማህበረሰብ የሚጠበቅበትን ድጋፍ እንዲያደርግ ጥሪ ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ናቸው። በአዲስ አበባ ለሚገኙ የተለያዩ ሀገራት አምባሳደሮችና ዓለም አቀፍ ተቋማት ተወካዮች በትግራይ ክልል ስላለው ሁኔታ ገለጻ በተደረገበት ወቅት ሚኒስትሩ እንዳመላከቱት መንግስት በትግራይ የሚጠበቅበትን የሰብአዊ ድጋፍ እያደረገ ነው። በመልሶ ግንባታና በተለያዩ ዘርፎችም የሚያበረታታ ስራ ተከናውኗል። በትግራይ ክልል 70% የሚታረስ መሬት ላይ የግብርና ስራ እየተከናወነ ይገኛልም ብሏል። የቴሌኮም መሰረተ ልማት ጥገናና በትምህርት እንዲሁም በተለያዩ ዘርፎች የሚያበረታታ ስራ ተከናውኗል። ስራውን አጠናክሮ ለመሄድ ግን የሀብት እጥረትና የአቅም ችግር መኖሩንም ተናግረዋል። ዓለም አቀፉ ማህበረሰብ በተለይም ሰብአዊ ድጋፍ አቅራቢ ተቋማት የመንግስትን ስራ የሚያጠናክር ሰፊ ድጋፍ ማቅረብ ይኖርባቸዋል ያሉት ሚኒስትሩ፣ የመንግስትን ሁለንተናዊ ስራ ለመደገፍ ዓለም አቀፍ ተቋማት በሚጠበቅባቸው ልክ እርዳታ እንዲያቀርቡም ጥሪ አቅርበዋል። በተሳሳተ መልኩ ኢትዮጵያ ላይ የሚደረገውን ጫና ለመቀነስ እውነታውን የማስረዳት ስራ በዲያስፖራው እየተከናወነ መሆኑን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። የኤጀንሲው ዋና ስራ አስኪያጅ ሰላማዊት ዳዊት በውጭ ሀገር እየተደረጉ ያሉ ጫናዎችን ከመከላከል አኳያ የፐብሊክ ዲፕሎማሲ ስራ ያስፈልጋል ብለው ለዚህ የሚሆኑ ስራዎች በዲያስፖራው ሲሰሩ መቆየታቸውን ገልጿል። ዲያስፖራው ዩናይትድ ስቴትስ ያስተላለፈችውን ውሳኔ በመቃወም ሰልፍ በማድረግና በማህበራዊ ሚዲያ የተቃውሞ ዘመቻዎችን እያካሄደ መሆኑን አመላክተው በየሀገሩ እየተካሄዱ ያሉ ሰልፎችም ቀጣይነት እንዳላቸው አስታውቋል። ዲያስፖራው የአገሪቱ እርምጃ የሁለቱን ሀገራት የረጅም ጊዜ መልካም ግንኙነት ያላከበረ መሆኑን ያስታወቁት ስራ አስኪያጇ ከኢትዮጵያ በኩል ያለውን እውነታ የማስረዳት ስራ አሁንም በስፋት እየተሰራ ነው ብለዋል። የህዳሴ ግድብን አስመልክቶ በርካታ እንቅስቃሴዎችን በማድረግ ጫናዎችን ለመቀነስ ችለዋል በሚል ተናግረው በሰሜኑ የኢትዮጵያ ክፍል ከተከሰተው የህግ ማስከበር ሂደት ጋር በተያያዘ በዩናይትድ ስቴትስ የሚደረጉ ጫናዎችን ለመቋቋም ትክክል ባልሆነ መረጃዎች አቋሞች ስለሚያዙ የትኞቹ ትክክል መረጃ ናቸው የሚለውን በመከታተል የማስተካከል ስራ እየሰሩ እንደሆነም ጠቁመዋል። በክልል ከተሞች ከህዝብ ጋር ለመወያየት የማደርገው ጥረት እክል እየገጠመው ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ወቀሰ። ፓርቲው ማኒፌስቶዎችን ከመገናኛ ብዙሃን በዘለለ ከህዝቡ ጋር በመገናኘት ለመወያየት የማደርገው እንቅስቃሴ እንዲስተጓጎል የሚያደርጉ አካላት አሉም ነው ያለው። ላብነትም በቻግኒ የህዝብ ጥያቄ ለመመለስ ፓርቲው ከፍተኛ አመራሮች እንዲሁም ህዝብ ተሰብስቦ በነበረበት ጊዜ ማወያየት አትችሉም እንደተባለና የአዳራሽ ቁልፍ ማግኘት ባለመቻሉም በመንገድ ላይ ውይይት መካሄዱን አንስተዋል። ይህም ቢሆን ግን ከህዝቡ ጋር የሚደረገውን ውይይት የሚያግደኝ አይደለም ያለው ፓርቲው ህዝባዊ ውይይቶችን እንደሚቀጥልም አስታውቋል። አያይዞም ቅዳሜ አዲስ አበባ ትጠይቃለች በሚል የአዲስ አበባ ከተማ ነዋሪዎችን በኢዜማ ማኒፌስቶ ዙሪያ የሚያቀርቡትን ጥያቄዎች ለመመለስ መዘጋጀቱን ገልጿል። ከውጭ የዩጋንዳ ሐኪም ቤቶች በኮቪድ-19 ታማሚዎች እየተጨናነቁ ነው ተባለ። ከዚህም ጋር ተያይዞ በአገሪቱ የሚገኙ ሕክምና መስጫዎች የኦክስጅንና መሰል የሕክምና ግብዓት እጥረት እያጋጠማቸው እንደሆነ አስታውቋል። በቀን ከፍተኛ ቁጥር ያላቸው ሰዎች በጠና ታመው እንደሚመጡም የሕክምና ባለሙያዎች ገልጿል። አብዛኞቹም በጠና ታመው የሚመጡና አጋዥ የመተንፈሻ መሳሪያ የሚያስፈልጋቸው ናቸውም ተብሏል። ኡጋንዳ ከሁለተኛው ዙር የኮሮና ወረርሽኝ በኋላ እየተፈተነችም ትገኛለች። በአንጻሩ የአገሪቱ መንግስት ሆስፒታሎችን ለማስፋፋትና የሕክምና ግብዓቶችን ለማሟላት እየሰራ ስለመሆኑ ይገልጻል። በአፍሪካ በኮቪድ-19 የተያዙ ዜጎች ቁጥር 170 ሚሊዮን እንደተሻገረ መረጃዎች ያሳያሉ። ውድ ቤተሰቦቻችን፣ አሐዱ አንኳር የተከታተላችሁትን ይመስል ነበር።